بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام أتمان الأكملان على خير خلق الله። ኢንሻአላህ ቀደም ካቆምንበት እንጀምራለን። الأصل الأول ብለን الإيمان وأركانه ጀምረን الركن الأول الإيمان بالله በአላህ ማመን ብለን በአላህ ማመን ሲባል ሶስት መሰረታዊ ነጥቦችን ያካትታል ብለን ነበረ። الإيمان بربوبيته والإيمان بألوهيته والإيمان بأسمائه وصفاته በአላህ Subhanahu Wa Ta'ala በጌትነቱ ማመን በአምላክነቱና በስሞቹና በባህሪያቶቹ ማመን ብለን ሩቡቢያን አይተን ኡሉሂያ ላይ የተወሰነውን አይተን ነበር የቆምነው። ምን ብለን ነበረ? يعني ومن هنا ብለን يختلف معتقد أهل السنة والجماعة عن غيرهم في توحيد الألوهية። ከዚህ በመነሳት የአህል ሱነት ወልጀማዓ በተውሂድ ኡሉሂያ ላይ ያላቸው እምነታቸው ከሌሎች አንጃዎች ይለያል። ሌሎች አንጃዎች ምናልባት ተውሂድ አልኡሉሂያ ወይም ደግሞ ላ ኢላሃ ኢለላህ የሚለው ቃል ትርጓሜ ከትክክለኛ መስመር በወጣ መልኩ ነው የሚተረጉሙት። ላ ኻሊቀ ኢለላህ ወላ ራዚቀ ኢለላህ በሚል ትርጓሜ ነው የሚተረጉሙት። አህል ሱነት ወልጀማዓ ግን ምንድነው ብለናል? ትርጉማቸው አይ ላ ማዕቡደ ቢሐቅን ኢለላህ ብለው ነው የሚተረጉሙት ብለናል። فهم لا يعنون كما يعني البعض أن معنى لا إله إلا الله أهل السنة والجماعة ሌሎች አንጃዎች እንደሚሉት የላ ኢላሃ ኢለላህ ትርጉም ላ ኻሊቀ ወላ ራዚቀ ኢለላህ ፈሐስብ ሲሳይን የሚሰጥም ሆነ የሚፈጥር ከአላህ ውጪ ሌላ የለም በሚል ላይ አይደለም የሚቆሙት ብለናል። በል ኢነ ተውሂድ አልኡሉሂየቲ ላ የተሐቀቁ ዐንደሁም አይ ዐንደ አህል ሱነት ወልጀማዓ አይረጋገጥም ተውሂድ ኡሉሂያ የሚባለው ነገር ኢላ ቢተሕቂቅ ማዕና ሸሃደቲ አን ላ ኢላሃ ኢለላህ የላ ኢላሃ ኢለላህ ማዕና ሳይስተካከል ወይም ደግሞ በትክክል ሳይረጋገጥ ላ ኢላሃ ኢለላህ ራሱ እንደማይረጋገጥ ያምናሉ። አይ ላ ማዕቡደ ቢሐቅን ኢለላህ ነው። ከእርሱ በስተቀር ከአላህ በስተቀር በትክክል የሚመለክ በእውነት አምልኮት የሚገባው ሌላ አምላክ የለም ይላሉ። ወመዓና هذا أن توحيد الألوهية የተውሂድ አልኡሉሂያ ወይም ደግሞ የአላህ Subhanahu Wa Ta'ala በአምላክነት በአምልኮት ብቸኛ መሆን يقتضي إفراد الله تعالى وحده بالعبادة አላህ Subhanahu Wa Ta'ala በአምልኮት ብቸኛ መሆኑን ያስይዘናል ወይም ደግሞ ግድ ይላል ብለናል። والعبادة ዒባዳ የሚባለው ነገር ተኩኑ بقول القلب واللسان በልብ ንግግርና በምላስ ንግግር ነው የሚሆነው ብለናል። وكذلك وبعمل القلب والجوارح ዒባዳ ማለት አይ ላ ማዕቡደ ቢሐቅን ስንል ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ስንል አምልኮት የሚባለው ነገር ዒባዳ የሚባለው ነገር ምንድነው? والعبادة ዒባዳ የሚባለው ነገር ተኩኑ بقول القلب واللسان ቀልብ ራሱ ምን አለው? ንግግር አለው። ما هو قول القلب ከተባለ تصديقه ወኢቅራሩሁ ማለት እውነት ነው ብሎ መቀበሉ ልብ እውነት ነው ብሎ ማመኑ እንዲሁም ደግሞ ማረጋገጡ ምንድነው? ይሄ هذا قول ايش؟ قول القلب የልብ ንግግር የምንለው ይሄንን የልብ ንግግር ወይም ደግሞ የልብ ቀውል የምንለው قول القلب የምንለው ይሄንን ነው። قول القلب هو تصديقه ወኢቅራሩሁ ማለት ነው፣ ማረጋገጡ እውነት ነው ብሎ መቀበሉ። ወአማ قول اللسان هو النطق بالشهادتين የምላስ ቀውል ግን በምስክርነት ቃሎች መመስከር ማለት ነው፣ መናገር ማለት ነው። ይሄ وكذلك وبعمل القلب والجوارح ቀልብ ራሱ ምን አለው? ተግባር አለው ማለት ነው። طيب ቀልብ من أعمال القلوب ما هو الإخلاص والرجاء والخوف والحياء وكذلك ايش والتوكل والإنابة وما أشبه ذلك እንደነዚህ አይነት ነገሮች በሙሉ እነዚህ ምንድን ናቸው? وكذلك النية والإرادة እነዚህ ምንድን ናቸው? የልብ ተግባሮች ናቸው። የልብ ተግባሮች ማለት ነው። ወአማ አዕማል الجوارح هذا معروف لدى الجميع ይሄ ምንም ምን የለውም። አዕማል ጀዋሪህ በአካል የሚተገበሩ ስራዎች እንደነ ሰላት የመሰለ ሐጅ የመሰለ ምጽዋት የመሰለ ዘካ የመሰለ መስጠት እንደነዚህ አይነት ነገሮች ምንድናቸው? አዕማል الجوارح ይባላሉ ማለት ነው። ኢዘን العبادة تكون والعبادة تكون بقول القلب واللسان وبعمل القلب والجوارح وتحقيق الشهادة أن لا إله إلا الله لا إله إلا الله ምስክርነት ቃል መረጋገጡ ምንድነው? لها ركنان عظيمان ሁለት መሰረታዊ ትላልቅ የሆኑ መሰረታዊ ነጥቦች አሉት ወይም ደግሞ አርካኖች ማለት ነው። አወለን አንደኛ أن تصرف جميع أنواع العبادة لله تعالى وحده لا شريك له የአምልኮት ዘርፎች በሙሉ ለአላህ Subhanahu Wa Ta'ala ማዋል ማለት ነው። ለሱ መስጠት የአምልኮት ዘርፍ በአጠቃላይ جميع أنواع العبادة የኢባዳ አይነቶች በሙሉ የአምልኮት አይነቶች በአጠቃላይ ለአላህ መስጠት፣ ይሄ የመጀመሪያው ሩክን ነው። የምን የላ ኢላሃ ኢለላህ ማለት ነው። ثانيا ሁለተኛውስ አላ ቱስረፈ ሸይኡ ሚን هذه العبادات لغير الله تعالى እነዚህ የኢባዳ የአምልኮ ዘርፎች ምንም ከአላህ ውጪ ላለ ለሌላ አለመስጠት ማለት ነው። طيب ለአላህ ሰጥቶ ከሌላ ላይ ነፊ ማድረግ በሌላ አባባል ምን ይባላል? ركنا لا إله إلا الله هما ماذا الإثبات والنفي أو النفي والإثبات። መጀመሪያ ነፍይ እናደርጋለን። ላ ኢላሃ ስንል ነንፊ ጀሚዕ አንዋዕ አልዒባደቲ አን ሲወላህ አን ገይሪላህ ከአላህ ውጪ የትኛውም የአምልኮት ዘርፍ ውድቅ እናደርጋለን ከአላህ ውጪ ካለ አካል ላይ ማለት ነው። ثم نثبته أو ثم نثبت جميع أنواع العبادة لله وحده ኢባዳ አምልኮት የተባለን ነገር በሙሉ ለአላህ ምን እናደርጋለን? እናረጋግጣለን ወይም ደግሞ እናሰብታለን እናጸድቃለን ማለት ነው። ومعنى ذلك ይህም ማለት أن لا يعطى المخلوق شيئا من حقوق الخالق وخصائصه ለመክሉቅ ለፍጡር ምንም ይሁን ያ ፍጡር ማለት ነው። سواء كان إنسيا أو جنيا أو ملكا أو حجرا أو شجرا أيا كان ምንም ነገር ይሁን ለመክሉቅ ለፍጡር ከዚህ የአምልኮት ዘርፍ ውስጥ ምንም ነገር ላይሰጠው ነው። ምንም والتي لا يقدر عليها إلا الله تعالى አላህ እንጂ የማይችለው የሆነ ነገር ማለት ነው። አይ አላ ዩዕበደ ኢላላህ ከአላህ ውጪ ሌላ ነገር ላይመለክ ነው። ወላ ዩሰላ ሊገይሪላህ ከአላህ ውጪ ሌላ ነገር ላይሰገድ ነው። ወላ ዩስጀዱ ሊገይሪላህ ከአላህ ውጪ ሌላ ነገር ላይሰገድ ነው ለማንም ማለት ነው። ነገር ግን ዛሬ ሙስሊሞች ምን እያደረጉ ነው? አብዛኛዎች አላህ ያዘነላቸው ሲቀሩ ከአላህ ውጪ ላለ አካል ምን ያደርጋሉ? ሲሰግዱ ይታያል ማለት ነው። ለጠንቋይ ሲሰግዱ ይታያል። ለውቃቤ ሲሰግዱ ይታያል። ለሙታኖች ሲሰግዱ ይታያል። ለሙታን መንፈስ ማለት ነው። የሞቱ ሰዎች አፈር የሆኑ ሰዎች ቀብራቸው ጋር ሄዶ በእንብርክክ ሄዶ ስጁድ ሲወርዱ ይታያል። هذا ليس من أعمال المسلمين ይሄ የሙስሊም ተግባር አይደለም። هذا ليس من عبادة الله سبحانه وتعالى في شيء ይሄ አላህን ማምለክ አይደለም፣ ፍጡር ማምለክ ነው የሚሆነው ማለት ነው። يناقض الإسلام እስልምናን የሚጻረር ተግባር ነው ይሄ። ولا ينذر ولا يذبح لغير الله ስለት አይደረግም፣ وكذلك አይታረድም ከአላህ ውጪ ላለ ነገር። እነዚህ ሁሉ የአምልኮት ዘርፎች ናቸው። ولا يتوكل على غير الله ከአላህ ውጪ ባለ ነገር ላይ አይመኩም ወይም መመካት አይቻልም። ولا يستعان إلا بالله በአላህ እንጂ መታገዝ አይቻልም። ምን ማለት ነው? በአላህ እንጂ መታገዝ አይቻልም ሲባል አላህ እንጂ በማይችለው ነገር ላይ ነው። ግልጽ አለ። አላህ እንጂ በማይችለው ነገር ላይ እንጂ የሰው ልጅ ፍጡር በሚችለው ነገር ላይ መታገዝ ይቻላል። طيب 100 ኪሎ የከበደው ሰው የሆነ ሰው ካጠገቡ ሲያልፍ ና አንሳልኝና እርዳኝ ቢለው ችግር አለው እንዴ? መኪናው ባትሪ አልሰራም ያለው ሰውዬ እንዲገፉለት ሰዎች እርዱኝ ቢል ሽርክ ነው? ما في إشكال። ይቻላል አይቻልም? ይቻላል። هذا ما في إشكال። አላህ እንጂ በማይችለው ነገር ላይ ግልጽ አለ። አላህ እንጂ በማይችለው ነገር ላይ በፍጡር መታገዝ አይቻልም ማለት ይሄ ነው። አላህ እንጂ በማይችለው። وأما ما يقدر عليه الإنسان أو المخلوق هذا لا إشكال فيه ይሄ ምንም ችግር የለበትም። ولا يدعى غيره تعالى ከአላህ ውጪ ሌላ ነገር አይለመንም። طيب نعم إلى غير ذلك من الأمور التي هي من خصائص الله تبارك وتعالى وحده እነዚህና የመሳሰሉ ሌሎችም አላህ የተነጠለባቸው በሆኑ ጉዳዮች ላይ አላህን ብቻ ለሱ ብቻ ማድረግ። والعبادة التي تصرف لله تعالى وحده لا تصح إلا بشرطين እነዚህ እንግዲህ የአምልኮት ዘርፎች ለአላህ እንጂ ለሌላ አይሆንም ያልናቸው የአምልኮት ዘርፎች በሁለት መሰረታዊ ነጥቦች እንጂ ምን አይሆኑም፣ ትክክል አይሆኑም ዒባዳዎች። الأول الإخلاص አንደኛ ምንድነው? ኢኽላስ ይባላል። ኢኽላስ ማለት ጥርት ማድረግ ማለት ነው። أي إرادة الإنسان بعمله وجه الله ማለት ነው። ኢኽላስ የምንለው ምንድነው? አንድ ሰው አንድን ስራ በሚሰራበት ጊዜ የአምልኮት ዘርፍ የሆነን ዒባዳ የሆነን ነገር ከአላህ ምን እንዳገኝበታለሁ ተብሎ የሚሰራን ዒባዳ በሚሰራበት ጊዜ የአላህ ፊት ብቻ ፈልጎ መስራት። طيب ወይም ደግሞ تصفية العمل من شوائب الشرك ማለት ነው። ከሽርክ ነገሮች በአጠቃላይ ምን ማድረግ ያንን ስራ ማጥራት ማለት ነው። ማጽዳት፣ ሽርክ የሆኑ ነገሮች በሙሉ እዛ ስራ ላይ እንዳይመጡ መከላከል። ይሄ ምን ይባላል? ኢኽላስ ይባላል። أي أن تكون العبادة خالصة لوجه الله تعالى። ثانيا ሁለተኛው ሸርጥ ስራው ይሄ አምልኮት ለአላህ የሚደረገው አምልኮት ተቀባይነት እንዲኖረው ከሚያስፈልጉ ነጥቦች المتابعة لرسوله صلى الله عليه وسلم ነብዩ መሐመድን صلى الله عليه وسلم የተከተለ መሆን አለበት። لأن من تحقيق شهادة أن محمدا رسول الله هو ماذا؟ تصديقه فيما أخبر، طاعته فيما أمر، واجتناب ما نهى عنه وزجر وأن لا يعبد الله إلا بما شرع። ይሄ አላህ Subhanahu Wa Ta'ala ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በደነገጉት ድንጋጌ እንጂ ላናመልከው ነው። ስለዚህ አንድ ሰው አምልኮት በሚፈጽምበት ጊዜ ምን መሆን አለበት? ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሊከተል ይገባል። በእሳቸው መመሪያ ስር ሆኖ ሊያመልክ ይገባል። ከእሳቸው መመሪያ ውጪ፣ ከእሳቸው እውቅና ውጪ የሆነ የአምልኮ ዘርፍ አላህ ዘንዳ ተቀባይነት የለውም። نعم وأن لا يعبد الله إلا بما شرع أو أن يعبد الله بما شرع ማለት وأن لا يعبد الله إلا بما شرع ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በደነገጉት መልኩ አላህን ልናመልከው وطاعته فيما أمر وتصديقه فيما أخبر وأن تكون العبادة موافقة مكانا وزمانا لما أمر به رسول الله صلى الله عليه وسلم وأن تكون العبادة موافقة مكانا وزمانا። ይሄኛው አባባል ሙአሊፉ የፈለገበት ምንድነው? በጊዜና በቦታ የተገደቡ አምልኮቶችን ነው የሚመለከተው። ይሄ ግልጽ አለ። መካናን ወዘማናን ማለት وأن تكون العبادة موافقة مكانا وزمانا لما أمر به رسول الله صلى الله عليه وسلم ሲባል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባዘዙበት መልኩ መሆን አለበት፣ በጊዜም በቦታም ከነብዩ ትእዛዝ ጋር መስማማት አለበት ስንል ጊዜና ቦታ የሚያስፈልገው በጊዜና በቦታ የተገደበ የአምልኮት ዘርፍ ከሆነ ነው እንጂ እነዚህ ሁለቱ ነገሮች ሸርጥ አይደሉም። እንዴት ማለት? በጊዜና በቦታ የተገደቡ የአምልኮት ዘርፎች አሉ። እነዚያ በተገደበላቸው ጊዜ መፈጸም አለባቸው። በተደነገገላቸው ቦታ ላይ መፈጸም አለባቸው። ከዛ ውጪ ከተፈጸሙ ትክክል አይደሉም። ሐጅን ብንመለከት ለምሳሌ የት ነው የሚፈጸመው? የት ነው የሚፈጸመው? መካ። طيب ከዛ ከመካ ውጪ ከካዕባ ውጪ የሐጅ ስርዓት እናከናውናለን ብለን ብንል፣ የጠዋፍ ስርዓት እናከናውናለን ብንል፣ ከአረፋት ውጪ፣ ከሙዝደሊፋ ውጪ፣ ከሚና ውጪ ሌላ የሐጅ ስራ እንሰራለን ብንል ትክክል አይደለም ማለት ነው። ሰዎች ዛሬ የተለያየ ቦታ እየሄዱ ምን ይላሉ? ሐጅ ነው ይላሉ። መካ መሄድ ለማይችሉ ሰዎች ሸከና ሁሴን አሩሲ ያለው ምንድነው ስሙ? አሩሲ ወይ መተሽ ባሌ ማለት ባሌ ነው አይደል? ባሌ አናጂና የሚባለው የሸከና ሁሴን ቀብር አለበት ብለው የሚያመልኩት ቦታ ሐጅ ማድረግ ይቻላል ይላሉ። መካ መሄድ የማይችሉ ሰዎች እዛ ሐጅ ማድረግ ይበቃላቸዋል ብለው ሄደው ጠዋፍ ያደርጋሉ። ይሄ አምልኮ ትክክል ነው አይደለም? ለምን? በቦታ የተገደበ አምልኮት እዛው ቦታ ላይ ነው መፈጸም ያለበት። አብሬት ይሄዱና ሰዎች ምን ያደርጋሉ? ጠዋፍ ያደርጋሉ። ሐጅ ነው ብለው ከወንዝ የተቀዳ ውሃ ይዘው ይመጣሉ። ምንድነው ብለው ዘምዘም ነው ብለው ማለት ነው። ይሄ ምንድነው? ይሄ ሽርክ፣ ይሄ ሽርክ ነው። ከዚያ ቦታ ላይ ከተደነገገለት ቦታ ላይ ሄዶ ይሄን ዒባዳ ማከናወን አይቻልም። በዘመን የተገደቡ የአምልኮት ዘርፎች አሉ። ረመዳን ወር ከረመዳን ወር ውጪ ባለ ጊዜ መስገድ መጾም አይቻልም። አንተ የረመዳን ጾም መጾም ያለብህ በረመዳን ወር ነው ማለት ነው። በጊዜና በቦታ የተገደቡ የአምልኮት ዘርፎች በዚያው ጊዜና በዚያው ቦታ ላይ መፈጸም አለባቸው። ያልተገደቡ ከሆኑስ ምን አያስፈልጋቸው? ገደብ አያስፈልጋቸው። በቦታ አንገድብም፣ በጊዜ አንገድብም። አላህ Subhanahu Wa Ta'ala ሰደቃን ብንመለከት ልክ አልጎታል አይደል እንዴ? ኢላ ምን ካልሆነ በስተቀር ዘካ ካልሆነ በስተቀር ዋጅብ የሆነ ዘካ በአመት አንድ ጊዜ ነው፣ በጊዜ ተገድበዋል። ከዛ ውጪስ ሌላ ምጽዋት ቦታና ጊዜ ያስፈልገዋል እንዴ? በማንኛውም ቦታ በየትኛውም ጊዜ ሰደቃ መስጠት ትችላለህ። ዝክርን ውሰድ፣ እስትግፋር፣ ሌሎች የተለያዩ የአምልኮት ዘርፎች እንዲሁም ደግሞ ልክ የሆኑ ሰላቶችን ብትመለከት ያልተገደቡ ማለት ነው። ያልተገደቡ ሰላቶችን ሙጥለቅ የሆኑ የትም ቦታ ላይ መስገድ ትችላለህ በየትኛውም ሰዓት ኢላ ክልክል የሆኑ ሰዓቶች ካልሆኑ በስተቀር። ኢዘን እነዚህ ይሄ የሙአሊፉ መካነን ወዘማንን የሚለው በምንድን ነው የሚወሰደው? በጊዜና በቦታ የተገደቡ የአምልኮት አይነቶች በዚያው በተገደበላቸው ቦታና ጊዜ ነው መሰራት ያለባቸው። አማ ልቅ የሆኑ የአምልኮት ዘርፎች ይሄኛው አያስፈልጋቸውም ማለት ነው። ናም ወጅትናቡ ማ ነሃ ዐንሁ ወዘጀር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የከለከሉትና አትስሩት ያሉትን ነገር መራቅ። ፈተውሂዱላህ Subhanahu Wa Ta'ala ቢልዒባደቲ ወልኹዱዕ ወጣዓቲ ወልመሐባ አላህን Subhanahu Wa Ta'ala በኹዱዕ በመተናነስ ወጣዓ በመታዘዝና ወልመሐበቲ በውዴታ ማምለክ هو تحقيق شهادة أن لا إله إلا الله ይሄ لا إله إلا الله የሚለውን ቃል ማረጋገጥ ይሆናል አሉ። ወሙታባዓቱ ረሱልላሂ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ መከተል ወልኢዝዓን ሊማ አመረ ቢሂ እሳቸው ላዘዙት ነገር እጅ መስጠት፣ ወነሃ ዐንሁ ለከለከሉት ነገር መከልከል፣ ወልእንቅያዱ አልሙጥለቁ ለሁ ሙሉ በሙሉ ለእሳቸው ትእዛዝ መጎተት هو تحقيق شهادة أن محمدا رسول الله ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው የሚለውን የምስክርነት ቃል ማረጋገጥ ይሆናል። فمنهاج أهل السنة والجماعة የአህል ሱነት ወልጀማዓ አካሄዳቸው ወይም ሚናጃቸው أنهم أي أهل السنة والجماعة يعبدون الله አላህን ያመልካሉ تعالى ولا يشركون به شيئا በእሱ ላይ ምንም ነገር አያጋሩ። فلا يسألون إلا الله አላህን እንጂ አይጠይቁም። ولا يستعينون إلا بالله በአላህ እንጂ በምንም ነገር አይታገዙም እሱ እንጂ በማይችለው ጉዳይ ላይ። ولا يستغيثون إلا به سبحانه وتعالى በአላህ እንጂ በሌላ አይታገዙም እገዛ ሊጠየቅባቸው በማይችሉ ጉዳዮች ላይ ማለት ነው። ولا يتوكلون إلا عليه በአላህ እንጂ በሌላ አይመኩም። ولا يخافون إلا منه ከአላህ እንጂ ከምንም ነገር አይፈሩም። ከአላህ እንጂ ከምንም ነገር አይፈሩም ማለት ሊፈራ የማይገባ ነገር ማለት ነው። ይሄ ማለት ምን ማለት ነው? አንተ ሳታየው ሳታውቀው ይሄ ነገር አደጋ ሊያደርስብኝ ይችላል ወይ ደግሞ ጉዳት ሊያደርስብኝ ይችላል ብለህ የምትፈራው በአካባቢ የሌለ ወይ የሞተ ሰው ማለት ነው። በከራማው ሊጎዳኝ ይችላል የሚል طيب፣ ወይ ደግሞ ዝም በማዕናዊ የሆነ አደጋ ጉዳት ሊያደርስብኝ ይችላል ብለህ የምትፈራው ነገር። አማ ኸውፍ ጠቢዒ ከዚህ ጋር አይገናኝም። ግልጽ አለ። ኸውፍ ጠቢዒ ማለት ምንድነው? ጨለማ መፍራት ሽርክ ነው እንዴ? አይደለም። ምን እንዳለ ስለማታውቅ ትፈራለህ። አንበሳ ይፈራል ሰው ይፈራል አይፈራል? እብድ ትፈራለህ። ትፈራለህ አትፈራለህ? ትፈራለህ። አስተግፊሩላህ አልዓዚም። ይዞ ጦሽ ቢያደርግህ የምታየው ነው፣ አጠገብ ያለ ነገር ነው። ሰዎች እባብ ይፈራሉ፣ የተለያየ ነገር ይፈራሉ። ግልጽ አለ። ከዛ ጠቢዒያን ምን ትፈራለህ? ለምሳሌ የሆነ ነገር ካጠፋ ፖሊስ ትፈራለህ ምናምን የመሳሰሉ ወታደር ትፈራለህ። እንደነዚህ አይነት ነገሮች ምኖች ናቸው? ጠቢዒ ነገሮች ናቸው፣ የምታያቸው ነገሮች ናቸው ማለት ነው። የምታየው ጉዳቱ የምታየው ነገር ነው። ይሄ ምን አይባልም? ኸውፍ ማዕናዊ የሆነው አይደለም፣ ከአምልኮት ጋር የሚገናኘው አይደለም። ይሄ ጠቢዒ ይባላል። የዚህ አይነት ፍርሃት ጠቢዒ ይባላል ማለት ግልጽ አለ። ገርሞ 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 የሚገርም ነው። እናንተ ሽርክ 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 ትላላችሁ ይሉናል ተብሊጎች። እናንተ ሽርክ ሽርክ ትላላችሁ፣ እድሜያችሁን ሙሉ ስታሻርኩን ያላችሁ كيف ከአላህ ውጪ ሌላ ነገር ትፈራላችሁ። ምንድነው የምንፈራ? ጨለማ ትፈራላችሁ፣ ጅብ ትፈራለህ፣ አንበሳ ትፈራለህ፣ እብድ ትፈራለህ። ይሄ ሽርክ አይደለም እንዴ? ገርሞ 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 ወላሂ ሽርክ አይደለም። ይሄ ሽርክ አይደለም። አንተ የማትፈራ ከሆነ ቁምና ይዘነጣጥላ እኛ ምን አገባን አይደለም? ተሸክሞ ይጅቡ። አንተ ደፋር ነህ አይደለ? ተውሂድ አለ ማሻአላህ አታሻርክም። ኢዘን ሂድና አንበሳው ፊት ቁምና እኔ ተውሂድ አለኝ በለዋ። ኧረ በለው ገርሞ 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 የሚገርም ነው። ጅብ ሲመጣብህ ዞር በል ከዚህ፣ እኔ ዞር በል፣ እኔ አላሻርክም፣ እኔ ተውሂድ አለኝ፣ ስለዚህ አንተን አልፈራህም በለው። ما في إشكال. طيب إذا እነሱ هذا ايش جهل፣ ይሄ ምንድነው? ጃህል ነው። ይሄኛው ምን ይባላል? خوف طبيعي ይባላል። እንደነዚህ አይነት ነገሮች ከሽርክ ጋር ምንም አይነት ግንኙነት የላቸውም። نعم ولا يخافون إلا منه ويتقربون إلى الله تعالى بطاعته ወደ አላህ የእሱን ትእዛዝ በመፈጸም ይቃረባሉ። وعبادته እሱን በማምለክ አላህን፣ وبصالح الأعمال በመልካም ስራ ወደ አላህ Subhanahu Wa Ta'ala ይቃረባሉ። قال تعالى واعبدوا الله ولا تشركوا به شيئا አላህን አምልኩት በእርሱ ላይ ምንንም ነገር አታጋሩ ይላል። ሶስተኛው የተውሂድ ክፍል ምን እንለዋለን? ተውሂዱል አስማኢ ወሲፋት። አላህን Subhanahu Wa Ta'ala በስሞቹና በባህሪያቶቹ መነጠል ብቸኛ ማድረግ ማለት ነው። ብቸኛ ማድረግ አላህ በአማሩ ስሞቹ ብቸኛ ነው፣ በባህሪያቶቹ ብቸኛ ነው። አይ ማዕናሁ ምን ማለት ነው ትርጉሙ? ይሄ አልኢዕቲቃድ አልጃዚም ቁርጥ ያለ የሆነ እምነት بأن الله عز وجل له الأسماء الحسنى والصفات العلى ለአላህ Subhanahu Wa Ta'ala ያማሩ የሆኑ ስሞች አሉት፣ የላቁ የሆኑ ባህሪያቶች አሉት ማለት ነው። አላህ የላቁ ባህሪያቶች አሉት። وهو متصف بجميع صفات الكمال አላህ ሙሉ በሆኑ ባህሪያቶች የሚገለጽ ሙሉ የሆኑ ባህሪያቶች የተላበሰ የሆነ አምላክ ነው። ومنزه عن جميع صفات النقص ጉለት አይብ ካለባቸው ባህሪያቶች በሙሉ የጠራ የሆነ አምላክ ነው። ጉለት ያለበት አይብ ያለበት ባህሪ አይጠጋውም። አላህ ሙሉ የሆኑ ባህሪያቶች ይገለጽበታል፣ የተላበሰ የሆነ አምላክ ነው። متفرد بذلك በዚህ ደግሞ አላህ የተነጠለ የሆነ አምላክ ነው። عن جميع الكائنات ከፍጡራኖች ሁሉ አላህ ከፈጠራቸው ፍጡራኖች ሁሉ የተለየ የሆነ አምላክ ነው በዚህ ማለት ነው። وأهل السنة والجماعة አህሉ ሱናዎች يعرفون ربهم بصفات الواردة في القرآن والسنة አላህን Subhanahu Wa Ta'ala በቁርአንና በሐዲስ በመጡ ባህሪያቶቹ ያውቁታል። እነዚህ ባህሪያቶች ሙሉ በሙሉ ተቀብለው ምን ያደርጋሉ? ያጸድቃሉ። ለአላህ Subhanahu Wa Ta'ala ያጸድቁለታል ማለት ነው። ነፍይ አያደርጉም። ويصفون ربهم بما وصف به نفسه أهل السنة والجماعة አላህ ራሱን በገለጸበት ነገር ይገልጹታል። የተላበሰው ባህሪ የእሱ ነው ብለው ያምናሉ። ለዚህ ሚዛን አላቸው። ይህን ሲያረጋግጡ ሚዛን አላቸው። በሚዛኑ وبما وصفه به رسوله صلى الله عليه وسلم كذلك መልእክተኛው አላህን በወሰፉበት አላህን በገለጹበት ነገር ይገልጻሉ አህሉ ሱናዎች ማለት ነው። ወላ ዩሐሪፉነ አልከሊመ አን መዋዲዒሂ ያ በአላህ ባህሪ ላይ የመጣውን ቃል ምን አያደርጉትም? አያዛቡትም። ከቦታው ምን አያዛቡትም። ማዕናው ይታወቃል። ባለው ማዕና ተቀብለው ያረጋግጣሉ ለአላህ Subhanahu Wa Ta'ala። የአረብኛ ቃል በገለጸው ማዕና ማለት በያዘው ማዕና ተቀብለው ለአላህ Subhanahu Wa Ta'ala ይሄንን ባህሪ ያረጋግጡለታል። ወላ ዩልሂዱነ ፊ አስማኢሂ ወአያቲሂ በአላህ ስሞችና አንቀጾች ወይም ባህሪያት ተአምሮች ላይ ወይም ደግሞ አንቀጾች ይሄንን የሱን ባህሪ ይዘው የመጡ የቁርአን አንቀጽም ሆነ ነብያዊ ሐዲሶችን ምን አያደርጓቸውም? ከይዘታቸው አያወጧቸውም። ኢልሃድ ብሎ ማለት መይል ማለት ነው፣ መውጣት። ሁሉም ይሄ ታዊል የሚሉት ተሕሪፍ የሚሉት ታዕጢል የሚሉት ነገር በሙሉ ምን ውስጥ ይገባል? ኢልሃድ የሚለው ውስጥ ይገባል ማለት ነው። ኢልሃድ ማለት ከትክክለኛ መስመር መውጣት ማለት ነው። ማዘንበል፣ ከትክክለኛው ከቀጥተኛው መስመር ማዘንበል። እነዚህ የቁርአን አንቀጾችና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች ከያዙት ማዕና መውጣትና ሌላ ማዕና መስጠት ይሄ ምን ይባላል? ኢልሃድ ይባላል። አህሉ ሱነት ወል ጀማዓ ላ ዩልሂዱን አይ ላ የሚሉነ አማ ደለት ዐለይሂ هذه النصوص እነዚህ ነሶች ካመላከቱት ወይም ደግሞ ከሰጡት ማዕና አይወጡም። ባለበት ሁኔታ ተቀብለው ለአላህ Subhanahu Wa Ta'ala ያረጋግጣሉ። ወዩثبتون لله ما أثبته لنفسه من غير تمثيل ለአላህ አላህ ራሱ ለራሱ ያረጋግጠውን ነገር ያረጋግጡለታል ሳያመሳስሉ። ወላ ተክይፍ እንዲህ ነው ሳይሉ። ተክይፍ ማለት አንድ ነገር እንዴት ነው ተብሎ ተጠይቆ ለዛ የሚሰጥ መልስ ምን ይባላል? ተክይፍ ይባላል። እንዴት ነው ብለህ ስትጠይቅ የሚሰጥህ መልስ ማለት ነው። ስለዚህ እንዴት ነው ብሎ አይጠይቁም፣ መልስም አይሰጡም ቢጠየቁም ማለት ነው። لأن الله أخبر عن صفته ولم يخبر عن كيفيته። አላህ Subhanahu Wa Ta'ala ስለ ባህሪው ተናግረዋል። ባህሪው ያለበትን ሁኔታ ግን አልተናገረም። እሱ ብቻ ነው የሚያውቀው። የዛ ኩን የሚያውቀው ማን ነው? ከይፍያው የሚያውቀው አላህ ራሱ ነው። እኛ ግን ይሄ ባህሪ ተላብሻለሁ ብሎናል አይደል እንዴ? ተቀብለን እናምናለን፣ እናጸድቃለን። እንዴት ነው አናውቅም፣ አላህ ነው የሚያውቀው እንላለን። ከማ ይሊቁ ሊጀላሊሂ ወዐዘመቲሂ አላህ ለኃያልነቱና ለልቅናው በሚገባ መልኩ ይሄ ባህሪ ተላብሷል እንላለን ማለት ነው። ናም ወላ ተዕጢል ውድቅ ሳናደርግ ሳናራቁት ማለት ነው። የለውም እሺ ተዕጢል ማለት ነው አላህ ያለውን ባህሪ ከፍጡራኖች ጋር እናመሳስለዋለን በሚል ቅዠት የለውም ብሎ ውድቅ ማድረግ። ኢዘን አህሉ ሱናዎች የአላህን ባህሪ ውድቅ አያደርጉም ወይም ደግሞ ከባህሪው አያራቁቱትም። ወላ ተሕሪፍ ሳናዛባ ማዕናውን ምን ሳናረግ ሳናዛባ። وقاعدتهم في كل ذلك قول الله تبارك وتعالى أهل السنة والجماعة የአላህ ስምና ባህሪ በሚያረጋግጡበት ጊዜ ሚዛናቸው ምንድነው ከተባለ የአላህ ንግግር ነው። ምን የሚለው ليس كمثله شيء وهو السميع البصير። ليس كمثله شيء አላህ Subhanahu Wa Ta'ala አምሳያ የለው አይደለ እንዴ? ይሄ ምን ማድረግ ነው? ውድቅ ማድረግ። አምሳያ የተባለን ነገር ከአላህ ላይ ውድቅ ማድረግ። وهو السميع البصير አላህ Subhanahu Wa Ta'ala ሰሚና ተመልካች ነው። ኢስባት ማድረግ ማለት ነው። አህባሾች ጉሮሮአቸው ላይ ይሰነቀርባቸዋል። ምን የሚለው وهو السميع البصير አይሉም። ይሄንን አስተግፊሩላህ ለይሰ ከሚስሊሂ ሸይ ይልሃል። ቀጥል። አይ አስተግፊሩላህ አልቀጥልም። وهو السميع البصير يا أخي لماذا የአላህ ቃል አይደለም እንዴ? ለምንድን ነው የማትቀጥለው? لا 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 ليس كمثله شيء نعم ليس كمثله شيء። ከዛስ ሙላዋ አንቀጹን وهو السميع البصير አላህ አስተግፊሩላህ አይባልም። لا حول ولا قوة إلا بالله። አላህ ያለውን ነገር ነው አንተ ማትለው። ሱብሃንአላህ። لماذا؟ لأن هذا ايش؟ إثبات ስለሆነ ማለት ነው። طيب وقوله አላህ ምን ብለዋል? ولله الأسماء الحسنى فادعوه بها ለአላህ ያማሩ ስሞች አሉ በእሱ ለምኑት። ምን ማለት ነው? እያንዳንዱ ሰው በአላህ ስም አላህን መለመን ማለት አንተ የደረሰብህን ነገር ከስሞቹ ውስጥ ያ ያንተን ቀድያ የሚመለከትን ነገር ፈልገህ በእሱ ትለምነዋለህ ማለት ነው። ግልጽ ነው አይደለ? አንተ ጠላት አስቸግሮሃል አይደል እንዴ? ጠላት አስቸግሮሃል። ምን ትላለህ? ምን ብለህ ትለምነዋለህ አላህን? ያ ከሪም ያ ከሪም ነው፣ ያ ዐዚዝ አሕሰን ያ ዐዚዝ شفت كيف يا قهار يا جبار። ይህ ሰባባሪ ጌታ ነው። ስለዚህ ምንድነው የምትፈልገው? ጠላትን ምን እንዲያደርግልህ ነው? እንዲሰባብርልህ እዛው ባለበት ማለት አላሁ አክበር። ያ ያንተ ሐጃ የሚያመለክተውን ስም ፈልገህ በእሱ ትለምነዋለህ አላህ። طيب ተቸግረሃል አይደል እንዴ? ችግር ይዞሃል።
ስራ አጥተህ እየተንከራተትክ ነው። ጠዋት ጠዋት ፀጉርን እያከክ ትወጣና ትመለሳለህ ከሰዓት ዳቦ ሳትይዝ። ስለዚህ ምን ትላለህ? በየትኛው ስሙ ትጠራዋለህ አላህን? በየትኛው ስሙ ነው የምትለምነው? يا رزاق أحسنت፣ نعم يا رزاق። شفت كيف؟ الله أكبر። وهكذا تختار ከስሞቹ ያንተን ሐጃ የሚያመለክቱ የሆኑትን ስሞች መርጠህ አላህን ትለምነዋለህ ማለት ነው። بمقتضى الأسماء ስሞቹ በሚያመለክቱት ያን ትፈልግና ከአላህ ጋር እሽ ትነጋገራለህ። ቁልፉን አገኘው ማለት ነው። ተረክ አድርገህ ማስነሳት በ remote control። الله أكبر لا إله إلا الله። ኑሬ አጂብ ነው። ሱብሃንአላህ العظيم አላህ ያሳውቀን። ሱብሃንአላህ العظيم። ዝም ብለሽ እንደው አላህ ወደ ላይ ማንጋጠጥ አይደለም። ቁልፉን አግኝተህ በቁልፉ መክፈት ነው አይደል? 99ኙን ቁልፎች ዝም ብሎ እየሞካከርክ ሁሉም አይከፍቱም አትበልሽ። ቦታ ቦታ አላቸው ቁልፎቹ። የአንዱ ክፍል ቁልፍ ለሌላው ምን አይሆንም። خلاص የሁሉም ክፍል የራሱ ምን አለው? ቁልፍ አለው። ስለዚህ ቁልፉን መርጠህ እሱን ጥርሱን አገናኝተህ ምን ማድረግ ነው? ተረክ ማድረግ ነው። ገርሞ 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 ይገርማል። ሱሪ يا سلام يا سلام الله أكبر። نعم ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون። وذروا الذين يلحدون في أسمائه እነዚያን ከአላህ ስም የአላህን ስም ከይዞታው የሚያወጡ ሰዎች ወይ ተሕሪፍ የሚያደርጉ ወይ ታዕጢል የሚያደርጉ ወይ ተክይፍ የሚያደርጉ የሚያመሳስሉትን ሰዎች የእነሱን መንገድ ምን አድርጉ? ተውታል። አላህ Subhanahu Wa Ta'ala እነሱን ተዋቸው። لا تلتفت إليه ተዋቸው እነሱ ከፍልስፍናቸው ጋር። لماذا سيجزون ما كانوا يعملون ሲሰሩት በነበረው በፍልስፍናቸው በታዕጢላቸው በተሕሪፋቸው በተምሲላቸውና በተክይፋቸው ምን ይደረጋሉ? ዋጋ ይከፈላቸዋል፣ ደሞዝ ያገኛሉ። ተውበት ሳያደርጉ ከሄዱ ዘላለማዊ የሆነ ጀሃነም ይጠብቃቸዋል። ኩፍር። طيب ኢዘን አላህ Subhanahu Wa Ta'ala ራሱ በነገረን ስሞቹና ባህሪያቶቹ እናመልከዋለን። ይሄ የአህል ሱነት ወል ጀማዓ አቂዳ ወይም ደግሞ እምነት ነው። አህል ሱነት ወል ጀማዓ አህል ሱናዎች ላ يحددون كيفية صفات الله تعالى የአላህን Subhanahu Wa Ta'ala ባህሪዎችን ምን አይገድቧቸው። ከይፍያው እንዲህ ነው ብለው አያወሩም። لأنه جل وعلا لم يخبر عن الكيفية አላህ ስለ ከይፍያው አልተናገረም። እንዲህ ነው ብሎ አልነገረም። አላህ አያለሁ ብሏል። አላህ እሰማለሁ ብሏል። በዚህ መልኩ ነው የምሰማው አላለንም። አለ አላህ እናገራለሁ ብሏል። የምናገረው በዚህ በዚህ ሁኔታ ነው ብሎ አልነገረንም። ይናገር ነው። መናገር ማለት ቋንቋው ግልጽ ነው፣ ማዕናው ትርጉሙ ግልጽ ነው። ከይፍያውስ አይታወቅም። እናንተ አላህ ይናገራል ትላላችሁ። ቁርአን የአላህ ቃል ነው፣ አላህ ተናግሮበታል ትላላችሁ። አዎ ከፍጡር ጋር አመሳሰላችሁት አሉ። ከፍጡር ጋር አመሳሰላችሁት አሉን እኛን ማለት ነው። ማን ሙዐጢላዎች ከፍጡር ጋር ወይም ደግሞ ሙመሲላ የሚሏቸው ማለት ነው። ከምን ومن هؤلاء الأحباش جماعة الأحباش አላህን Subhanahu Wa Ta'ala ከፍጡር ጋር አመሳሰላችሁት እናንተ። ይናገራል ካላችሁ ምን አለው አላችሁ አሉ። ምን አለው? ምላስ። ምን አለው? ጥርስ። ምን አለው? መንጋጋ። ምን አለው? ከንፈር። ላ ሐውለ ወላ ቁወተ ኢላ ለይሽ ለመናገር እነዚህ ነገሮች ያስፈልጋሉ ነው። አዎ ከዚህ ውጪ የሚናገር ነገር አታውቅም አንተ። ምላስ ሳይኖረው መንጋጋ ሳያስፈልገው ጥርስ ሳያስፈልገው ከንፈር ምናምን ነገር ሳያስፈልገው ላንቃ ሳያስፈልገው የሚናገር ነገር አታውቅም? አላውቅም። ታውቅም? አዎ አስተግፊሩላህ አልዓዚም። ኧረ ተው ታውቃለህ? አላውቅም። አሃ ነው እንዴ? አዎ ሞባይልን አውጣ በለው ከኪስ ውስጥ ይሄን አህባሽ አውጣ በለው። ያውጣና ምን ያድርግ? እንዲህ ሆነ ያንተ የሸህን ሙሐደራ ክፈት በለው። የራሱ ሸህ ሙሐደራውን ይክፈትልህ። በምኑ? በሞባይል ሲናገር ምላሱ የቱ ጋር ነው ያለው? የቱ ጋር ነው ያለው ምላሱ? የቱ ጋር ነው? ሱብሃንአላህ አልዓዚም። የእሱ ሼክ ምላስ የቱ ጋር ነው ያለው? ጥርሱ፣ መንጋጋው ምናምን ሞባይሉ ውስጥ የቱ ጋር ነው? አሳየኝ በለው እስኪ። ሞባይሉ እንዴት እንደሚናገር እርግጠኛ ነው፣ እየሰማው ነው አይደለም? አንተ የሆነ ቦታ ሆነ ስትደውል እኔ ስሰማ ማለት ነው። በምንድን ነው የምሰማ? በሞባይሌ ነው አይደለም የምሰማ? ሞባይሌ ነው የሚናገረው አይደል እንዴ? ድምፅህን የምሰማው በእኔ ሞባይል ያወራል። ሞባይሌ ውስጥ ገብተህ አይደለም እየተንቀሳቀስክ ያለው ምላስ ምናምን ከንፈር፣ ጥርስ፣ መንጋጋ እኔ ሞባይል ውስጥ አልገባም። كيف ግን እንዴት ነው የምትናገረው? ብለህ ያውቀዋል እንዴ? ያውቀዋል? ማፊ አያውቀው። ይናገራል ግን እንዴት ነው ብትለው አይሰጥህም፣ መልስ አይሰጥህም ማለት ነው። በራሱ ኪስ ውስጥ ስላለ ነገር ከይፍያውን አያውቅም። ስለ አላህ ግን ይፈላሰፋል። ኢዘን አላህ Subhanahu Wa Ta'ala ይናገራል። እንዴት? ራሱ በሚያውቀው መልኩ ራሱ ከማ ይልቁ ሊጀላሊሂ ወዐዘመቲሂ። ነዓም ምን አያረጉም አሉ? ከይፍያውን አይናገሩም። لأنه لا أحد أعلم من الله سبحانه بنفسه ስለ አላህ ከአላህ በላይ የሚያውቅ የለምና አላህ ራሱ የነገረንን ባህሪ እንዲህ ነው ብለን ከይፍያውን ተህዲድ ሳናደርግ እናምናለን። አህል ሱናዎች ይሄ ነው አቋማቸው ወይም ደግሞ እምነታቸው ይሄ ነው። ሌላው ደግሞ እንደ አጠቃላይ በአላህ Subhanahu Wa Ta'ala ባህሪና ስም ላይ እንደ አጠቃላይ እንደ ሚዛን አድርገን የምንወስደው ነገር ምንድነው ካላችሁ የነገሮች የስም መመሳሰል የሐቂቃ መመሳሰልን አያሲዝም። ይሄን በደንብ አድርጋችሁ ተቀበሉ። ግልጽ ነው አይደል? የነገሮች የስም መመሳሰል የሐቂቃ ወይም ደግሞ የከይፍያ መመሳሰልን አያሲዝም። طيب ለምንድን ነው ይሄን የምንለው? ሰው ይናገራል አይናገርም? ይናገራል። طيب አላህ ይናገራል አይናገርም? ይናገራል። ነገር ግን ይናገራል የሚለው መናገር የሚለው ስም ስለተመሳሰለ የአነጋገሩ ሁኔታ ተመሳሰለ ማለት ነው እንዴ? ተመሳሰለ? ከላ አበደን። በምን አይተናል? አሁን ኪሳችን ውስጥ ባለ በትንሽ ፍጡር አይተናል ማለት ነው። ንግግር የሚለው ነገር ሁለቱም ጋር አንድ ሆኖ ሁኔታው ግን ምን ሆነ? ሐቂቃው ግን ተለያየ። የሰማይና የምድር ያክል በሁሉም ባህሪ ላይ ይሄ ነገር ምንድነው? ሚዛን ነው። በሁሉ ነገር እነሱ ችግራቸው ምንድነው? እነዚህ ኑፋት ሲፋት ሲፋን ውድቅ የሚያደርጉ ሰዎች ሁሉ ምንድናቸው ችግራቸው? ምንድነው ችግራቸው ከተባለ ይመሳሰልብናል ስለሚሉ ነው። አላህ ይሰማል ካልን ጆሮ ምናምን እንደዚህ የሆነ ነገር አለው ማለት ነው ይላል። ያያል ካልን ይሄ ምንድነው ሌንስ ምናምን ነጭ እንደዚህ አይነት لا حول ولا قوة إلا بالله። ይሄ ነው። ይሄን ፈርተው ምን ይሆናሉ? ምን ያደርጋሉ? የአላህን Subhanahu Wa Ta'ala ሲፋ ባህሪ ውድቅ ያደርጋሉ። አህለ ሱነት ወል ጀማዓ የነገሮች በስም መመሳሰል የሐቂቃ መመሳሰልን አያሲዝም። ስለዚህ አላህ Subhanahu Wa Ta'ala አለኝ ያለውን ባህሪ ተላብሼዋለሁ ያለውን ባህሪ ባለበት ሁኔታ ተቀብለው ያረጋግጣሉ ማለት ነው። ይሄ ሚዛን ነው። ታይብ ሁለተኛ ነገር ደግሞ የአንድን ነገር ከይፍያ ለማወቅ ወይም ደግሞ የማወቂያው መንገድ ሶስት ነው። በሶስት መንገድ ብቻ ነው ማወቅ የሚቻለው። አንድን ነገር ሁኔታውን ከይፍያውን ማወቅ የሚቻለው በሶስት መንገድ ነው። ሶስቱ መንገዶች ከሌሉ የአንድን ነገር ከይፍያ ማወቅ አይቻልም። አንደኛ ቢሩእየቲሂ አይ ቢሩእየቲ هذا الصفة ያን ነገር ራሱ ቀጥታ በማየት ወይ ደግሞ ቢሩእየቲ ዛቲሂ ያን ዛቱን በማየት ቀጥታ። طيب አላህን Subhanahu Wa Ta'ala አይተነዋል እንዴ? አይተነዋል? አላየነውም። የመጀመሪያው ከይፍያውን የማወቂያ መንገድ ምን ሆኗል ማለት ነው? ምን ሆኗል? ውድቅ ሆኗል። የለም። ሁለተኛው መንገድ ቢሩእየቲ ሚስሊሂ ቢሩእየቲ አምሳያውን በማየት ኢማ ራሱን ቀጥታ ራሱን በማየት እሱን ማየት ካልተቻለ አምሳያውን በማየት ጓደኛ ምን ትላለህ? መኪና ገዝቷል ትለዋለህ። ለአንድ ጓደኛ ጓደኛዬ እኮ መኪና ገዝቷል። طيب ሰሞኑን መኪና ገዝቷል። ምን አይነት መኪና ገዝቷል? ታያለህ። ቆይ ቆይ አሳይሃለሁ ትለዋለህ ማለት ነው። መኪናው የለም፣ የጓደኛ መኪና አጠገባቸው የለም። እሱ ልታሳየው አትችልም። ስለዚህ ምን ትፈልጋለህ? የእሱ አይነት መኪና ትፈልግና ቆይ አንዴ ጠብቀኝ ወይ ደግሞ ቆይ አሁን አሳይሃለሁ ትለዋለህ። ከዛ ልክ የእሱ አይነት መኪና ሲያልፍ ምን ትለው? ይኸው ይሄን ይመስላል ትለዋለህ ማለት ነው። ይሄን ይመስላል። ኢዘን ምን አገኘ ማለት ነው? ምን አገኘ? አምሳያውን አገኘ ማለት ነው። طيب አላህ አምሳያ አለው የለውም? ለይሰ ከሚስሊሂ ሸይ። እኛም እነሱ የተስማማንበት ነጥብ ነው ማለት ነው። طيب ሶስተኛው ከይፍያ የምናውቅበት መንገድ አው ቢኸበሪን ሳዲቅ ወይ ደግሞ እውነተኛ በሆነ ኸበር ማለት ነው። እውነተኛ በሆነ ስለዛ ነገር የሚስል ትንታኔ ያስፈልጋል። ስለ ጓደኛ መኪና ስትናገር መኪና ጓደኛውም የለም የእሱ አይነትም ምን አላገኘህም፣ መኪና አላገኘህም። ይሄን ይመስላል ብለህ ልታሳየው ትንታኔ ውስጥ ትገባለህ ማለት ነው። ትንታኔ ውስጥ ስለ ሁሉ ነገር ትናገራለህ። ሞዴሉ ደግሞ ይዘቱ፣ እያንዳንዱ ነገር መልኩ፣ ሜኑ፣ እያንዳንዱን ነገር ሁሉን ነገር ምን ታደርጋለህ? ትገልጻለህ ማለት ነው። طيب የዚህን ጊዜ ምን ሰጠው ማለት ነው? ሱራ ሰጠው ለዛ ነገር ማለት ነው። طيب ስለ አላህ Subhanahu Wa Ta'ala ባህሪ ራሱም አላየንም ብለናል። አላህን አምሳያውን አላየንም ወይም ደግሞ ልናይ አንችልም ብለናል። አለ እንዴ? ስለ ከይፍያው አላህ ነግሮናል? አልነገረንም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል? አልነገሩንም። ሶስቱም መንገዶች ምን ሆኑ? ውድቅ ሆኑ። ስለዚህ ከይፍያ ማወቅ አይቻልም። ከይፍያ ማወቅ አይቻልም። ሶስቱም መንገዶች ዝግ ናቸው ማለት ነው። ኢዘን ከይፍያው ምንድነው ነው የምንለው? ከማ ይሊቁ ሊጀላሊሂ ወዐዘመቲሂ ለአላህ ለልቅናውና ለሀያልነቱ በሚገባ መልኩ ብለን በሁሉም ባህሪያቶች ላይ ይሄን መልስ እንሰጣለን። طيب ኢዘን አላህ Subhanahu Wa Ta'ala ስለራሱ ከሱ በላይ የሚያውቅ የለም። በጣም የርሐሙከላህ። በጣም የሚገርመው የአላህን ባህሪ ውድቅ የሚያደርጉ ሰዎች አላህ ራሱ ስለራሱ የተናገረውን ነገር ውድቅ የሚያደርጉ ሰዎች ሃኡላይ ايش መጃኒን፣ እነዚህ መጅኑኖች ናቸው። አላህ ስም አለኝ ብሏል የለውም ይላሉ እነሱ። ሱብሃንአላህ አልዓዚም የለውም። አላህ አርራህማን አይደለም፣ አላህ ረሂም አይደለም፣ አላህ ሰሚዕ አይደለም፣ አላህ በሲር አይደለም። ላ ሐውለ ወላ ቁወተ ኢላ ቢላህ። كيف ላ እንደሱ አይደለም።
ምክንያቱም ይሄ ማለት አላህ ሰሚዕ ነው ካልን፣ አላህ ረሒም ነው ካልን ከፍጡር ጋር ልናመሳስለው ነው። አላህ ሙተከሊም ነው ካልን ከፍጡር ጋር ልናመሳስለው ነው ይላል። ምን ማለት ነው? ይሄ እብደት ነው፣ እብደት። አላህ ራሱ እንዲህ ነኝ እያለ አንተ አይደለም ትለዋለህ ለአላህ። አንተ አዕለም አሚላህ፣ ስለ አላህ ከአላህ በላይ አንተ ታውቃለህ? አላህ እሱ ራሱ እየተናገረ እንዲህ ነኝ እያለ አይደለም ትለዋለህ? አይደለህም። ላኢላሃ ኢለላህ። መንገድ ላይ እየሄድክ እያለ አንድ ሰው አቆመህና ወንድሜ ስምህ ማን ነው አለ። አህመድ አልከው። አይ ስምህ አህመድ አይደለም አለ። ምን ትለዋለህ? አንተ መጅኑን ያ አኺ፣ ሱብሃንአላህ፣ ጥለው ነው የምትሄደው። ኢዘን አንተ መጅኑን እንዴ! እንዴ ስምህን ጠየቅከኝ ነገርኩህ። ያንተ ስም አይደለም ትለኛለህ እንዴ? አንተ ነህ የምታውቀው ወይስ እኔ ነኝ ስለ ስም የማውቀው? አላሁ ሙስተዓን። ኢዘን ከአላህ ስለ አላህ ከአላህ በላይ ማን ነው የሚያውቀው? ማንም አያውቅም። ከዛ አልፎስ ስለ አላህ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በላይ የሚያውቅ አለ እንዴ? የለም። እነዚህ ሰዎች ምንድን ናቸው? እብዶች ናቸው ማለት ነው። ዑቀላ አልመጃኒን ይባላሉ። እነዚህ ዑቀላ አልመጃኒን አቅል አላቸው፣ ግን መጅኑኖች ናቸው። አቅላቸው ሊሰራ አልቻለም ማለት ነው። አላህን ሱብሓነሁ ወተዓላ አለኝ የሚለውን ባህሪ የለህም እያሉት ነው። አለኝ የሚለውን ስም የለህም እያሉት ነው። ለምን? ፍልስፍና ውስጥ ገብተው መጀመሪያውኑ ይህን ፍልስፍናቸው ከአእምሯቸው ላይ delete ቢያደርጉ ኖሮ ወይም ደግሞ አእምሯቸውን format አድርገው ንጹህ ሆኖ በንጹህ አእምሮ ቢሆን ኖሮ ሰላም ይሆኑ ነበር ማለት ነው። وقال تعالى فلا تضربوا لله الأمثال፣ ለአላህ አምሳያ አታድርጉለት አለ። إن الله يعلم وأنتم لا تعلمون፣ አላህ ያውቃል እናንተ ግን አታውቁም ስለ እያለህ እኮ ነው። አይ አንተ ደግሞ እኔ ያውቃለሁ አንተ አታውቅም እያልከው ነው ለአላህ Subhanahu Wa Ta'ala። هذا مجنون። ይሄ ምስኪን አህባሽ አንተ ጋር መጥቶ ሲያወራ አላህ እንዲህ አይደለም ሲል ምን እያለ ነው? እኔ ያውቃለሁ አላህ አያውቅም እያለ አላህን ተጅሂል እያደረገ ነው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጅሂል እያደረገ ነው። ሰሃባዎችን ተጅሂል እያደረገ አያውቁም እያለ አላህ ስለ ራሱ አያውቅም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ሰሃባዎች ስለ አላህ አያውቁም። ሰሃባዎች ነብዩ አልነገሯቸውም፣ አላህ አልነገሯቸውም። ስለዚህ አያውቁም። እነሱ በጅህልና ነበረ ሲያመልኩ የነበሩት ማለት ነው። እነዚህ ሰዎች ዛሬ እውቀት መጣላቸው። ሱብሃንአላህ አልዓዚም ሙሽኪላ ያ አኺ፣ በጣም በጣም የሚያሳዝን ነው ይሄ ማለት ነው። ወላ አሐደ አዕለመ ቢላሂ ባዕድ አላህ من ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ስለ አላህ ከአላህ በላይ የሚያውቅ የለም። ከዛሊከ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በላይ ስለ አላህ የሚያውቅ የለም። الذي قال الله تبارك وتعالى في حقه፣ ስለ ነብዩ መሐመድ አላህ ምን ብለዋል? وما ينطق عن الهوى إن هو إلا። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚናገሩት ነገር ከአላህ የመጣ ነው፣ ወህይን ስለ አላህ ከእሳቸው በላይ የሚያውቅ የለም። አህሉ ሱነቲ ወልጀማዓ አህሉ ሱናዎች يؤمنون أن الله سبحانه وتعالى هو الأول الذي ليس قبله شيء፣ አላህ سبحانه وتعالى የመጀመሪያ ነው፣ ከሱ በፊት ምንም ነገር የሌለ መሆኑ። والآخر الذي ليس بعده شيء፣ ከሱ በኋላ ምንም ነገር የሌለ መጨረሻ ቀሪ የሆነ አምላክ ነው ይላል። والظاهر الذي ليس فوقه شيء፣ የበላይ ነው አላህ ከሱ በላይ ምንም የሌለ የሆነ ጌታ። والباطن الذي ليس دونه شيء፣ ቅርብ ነው አላህ ከሱ የቀረበ የሌለ የሆነ አምላክ። كما قال سبحانه وتعالى هو الأول والآخر والظاهر والباطن وهو بكل شيء عليم። እሱ በሁሉ ነገር አዋቂ የሆነ ጌታ፣ እሱ የመጀመሪያ ነው፣ እሱ የመጨረሻ ነው፣ እሱ የበላይ ነው፣ እሱ ቅርብ የሆነ ጌታ ነው፣ እሱ በሁሉ ነገር አዋቂ የሆነ አምላክ ነው። كما أن ذاته سبحانه وتعالى لا تشبه الذوات፣ ዛቱ የሌላን ዛት እንደማይመስል ሁሉ فكذلك صفاته لا تشبه الصفات፣ እንዲሁም ደግሞ ባህሪዎቹ የፍጡራንን ባህሪ አይመስሉም። لأنه سبحانه لا سمي له፣ ለሱ አምሳያ የለውም ለአላህ፣ ولا كفء له አቻ የለውም፣ ولا ند له ቢጤ የለውም ለአላህ፣ ولا يقاس بخلقه በፍጡራኖቹ አይለካም አላህ سبحانه وتعالى። فيثبتون لله ما أثبته لنفسه፣ አላህ ለራሱ ያረጋገጠውን ያረጋግጣሉ። إثباتا بلا تمثيل ማረጋገጥን ሳይመሳስሉ፣ وتنزيها بلا تعطيل ማጥራትን ውድቅ ሳያደርጉ። فحين يثبتون لله ما أثبته لنفسه لا يمثلون፣ አላህ ለራሱ ያረጋገጠውን ነገር አህሉ ሱናዎች ለአላህ ሲያረጋግጡና አለው ሲሉ አያመሳስሉ። كما يليق لجلاله وعظمته ይላሉ። وإذا نزهوه አላህን ደግሞ ሲያጠሩት لا يعطلون الصفات እንዲሁም ደግሞ ባህሪዎችን ውድቅ አያደርጉም። التي وصف نفسه بها አላህ ራሱን የገለጸባቸውን ባህሪያቶች ውድቅ አያደርጉም እሱን እናጠራለን በሚል። ويؤمنون بأن الله سبحانه وتعالى محيط بكل شيء አላህ ሁሉን ነገር ያካበበ ጌታ ነው ብለው ያምናሉ። وخالق كل شيء የሁሉ ነገር ፈጣሪ ነው ይላሉ። ورازق كل حي ሕያው የሆነ ነገር ሁሉ ሲሳይ ሰጪ ነው ብለው ያምናሉ። قال الله تبارك وتعالى ألا يعلم من خلق وهو اللطيف الخبير። አላህ የፈጠረውን አያውቅም እንዴ? እሱ የድብቅ የሆነ ሚስጥር አዋቂ የሆነ ጌታ ነው። وقال تعالى إن الله هو الرزاق ذو القوة المتين። እነዚህ ባህሪዎቹን ሲገልጽልን ነው አላህ እሱ ሲሳይ ሰጪና ብርቱ የሆነ ኃይል ባለቤት ነው ይላል። ويؤمنون بأن الله تبارك وتعالى استوى على العرش፣ አላህ ከአርሹ በላይ ሆነዋል። استواء يليق بجلاله أو لجلاله وعظمته ለሱ ለሀያልነቱ በሚገባ መልኩ على العرش فوق سبع سماوات ከአርሽ በላይ ነው፣ ከሰባት ሰማይ በላይ ነው አላህ Subhanahu Wa Ta'ala። طيب علوا يليق لجلاله وعظمته طيب استواء يليق لجلاله وعظمته كما يؤمنون بعلوه تعالى على خلقه። الرحمن على العرش استوى ሲባል አላህ ከአርሹ በላይ ሆነ። استواء የሚለው ነገር ሰሃባዎች ምን አድርገውታል? ፈስረውታል። ሰለፎች ፈስረውታል። الاستواء معناه ምንድነው አሉ? هو ارتفاع الصعود وال ماذا والعلى أي فسره الاستواء فسره السلف بأنه على وارتفع وصعد። አንዳንድ ሪዋያዎች ላይ استقر የሚል ይገኛል። ኢዘን አላህ Subhanahu Wa Ta'ala ምንድነው ማለት ነው? استوى على عرشه ማለት ከአርሹ በላይ ሆነ ማለት ነው። ከአርሹ በላይ ሆነ كما يليق لجلاله وعظمته። አላህ ከአርሽ በላይ ነው ሲባል አርሽ ላይ ተቀምጧል ማለት አይደለም። احتاج إلى مخلوقاته ማለት አይደለም። لا يحتاج። አላህ Subhanahu Wa Ta'ala هو الصمد ወደ ምንም ነገር አይፈልግም። ሁሉ ነገር ከሱ ይፈልጋል። አላህ የተብቃቃ የሆነ አምላክ ነው። ወደ ምንም ነገር የሚፈልግ የሆነ አምላክ አይደለም። ኢዘን كيف ካለ ለምንድን ነው كيف የምትለው? ምን አገባህ አንተ? خلاص ለምን አትቀበልምና ሰላም አትሆን? لم يسأل الصحابة رسول الله صلى الله عليه وسلم ሰሃባዎች الرحمن على العرش استوى ሲባሉ እንዴት ብሎ አልጠየቁም። አንተ ለምን መጠየቅ አስፈለገ? خلاص አምነው ተቀበሉ። استواء ትርጉሙ ባያውቁት ኖሮ እንዴት ነው ብለው ይጠይቁ ነበር። ነገር ግን ይታወቃል። ማለት አንዱ መጣና ለኢማሙ ማሊክ ያ ኢማም አላቸው الرحمن على العرش استوى كيف استوى አላቸው። አላህ ከአርሹ በላይ ሆኖ እንዴት ነው የሆነው ብሎ ጠየቃቸው። ኢማሙ ማሊክ አቀረቀሩና በያዙት ዱላ መሬቱን መታ መታ አድርገው ቀና ሲሉ ላብ አስምጠዋቸው። ከዛ በኋላ ምን አሉ? الاستواء غير مجهول والكيف غير معقول والسؤال عنه بدعة والإيمان به واجب والإيمان به واجب والسؤال عنه بدعة። استواء ማለቱን ማለት እንደሆነ የማይታወቅ አይደለም፣ እንዴት እንደሆነ ደግሞ አይታወቅም አሉ። በሱ ማመን ግዴታ ነው። ስለሱ መጠየቅ እንዴት ነው ብሎ መጠየቅ ደግሞ ይሄ ቢድዓ ነው አሉ። لأن الصحابة لم يسألوا رسول الله صلى الله عليه وسلم عن كيفية استواء እንዴት ነው ብሎ አልጠየቁም። ዛሬ አንተ ከየት አመጣኸው? ከየት የመጣ ጥያቄ ነው ይሄ ጥያቄ? መጀመሪያው የኢስላም ጠላቶች ያመጡት ጥያቄ ነው። ይሄ የፍልስፍና ጥያቄ ነው። ይሄ የአቅል ጥያቄ ነው። አላህን Subhanahu Wa Ta'ala በአቅል የመገደብ ጥያቄ ነው ይሄ። ኢዘን አንተ ያንተ ቃስር የሆነ አቅል፣ ያንተ ጠባብ የሆነ አእምሮ እንዴት አላህን Subhanahu Wa Ta'ala ሊለካው ይፈልጋል? እንዴት ስለ አላህ ሊያውቅ ይፈልጋል? አላህ በነገረ ነገር ላይ ተብቃቅተህ ማመን ያለብህ መቆም ማለት ነው። خلاص ከዚህ ውጪ መሄድ አያስፈልግህም። አላህ ከአርሽ በላይ ሆነ ካለን እንዲህ ነው ማለት ነው፣ እንዲህ ነው ማለት من قال لك يا أخي من قال سبحان الله። ሰሃባዎች አሉ፣ ታቢዒኖች አሉ፣ አትባዑ ታቢዒን አሉ፣ አራቱ አይማዎች አሉ አላሉ። አንተ ከየት አመጣኸው? ይሄን ፍልስፍና ከየት አመጣኸው? አላህ ሲጠይቅህ ምን ትላለህ? የቂያማ ቀን ሱብሃንአላህ። አላህ ከአርሽ በላይ አይደለም ለምን አልክ ብሎ አላህ ሲጠይቅህ መልስ ምንድን ነው? الله المستعان። ከባድ ነው ይሄ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። አላህ ነግረውናል ሰባት ቦታ ላይ በቁርአን እንዲህ አይነት ጥመት ያለባቸው ሰዎች እንደሚመጡ ስለሚያውቅ አላህ ተአኪድ ለማድረግ ሰባት ቦታ ላይ ነገረን። አንድ ቦታ ላይ ከተነገረን ይበቃናል። እኛ አላህ ከነገረን خلاص ሰሚዕና ወአጣዕና አምነናል እንላለን። ኩሉ ሚን ዒንዲ ረቢና ከጌታችን ነው፣ ሁሉም ከጌታችን ነው። طيب ቁርአን እውነት ነው እንላለን ማለት ነው። وكذلك بعلوه تعالى على خلقه وأنه بائن من خلقه አላህ ከፍጡራኖቹ በተለየ ሁኔታ ከፍጡራኖቹ በላይ የሆነ ጌታ አምላክ ነው። علوا يليق لجلاله وعظمته አላህ Subhanahu Wa Ta'ala بذاته አላህ Subhanahu Wa Ta'ala ከፍጡራኖቹ በላይ ነው በዛቱ፣ ከፍጡራኖቹ በላይ ነው በኃይሉ። طيب علو الذات وعلو القهر وعلو الصفة አላህ Subhanahu Wa Ta'ala በሲፋው የበላይ ነው፣ በዛቱ የበላይ ነው፣ በኃይሉም የበላይ ነው። አላህ Subhanahu Wa Ta'ala በሁሉ ነገር ማለት ነው። نعم أحاط بكل شيء علما አላህ በሁሉ ነገር በእውቀቱ አካበዋል። كما أخبر عن نفسه في كتابه العزيز وفي سبع آيات كريمات بلا تكييف ሰባት ቦታ ላይ እሱ ከአርሽ በላይ መሆኑን ነግሮናል። ስለዚህ እንዲህ ነው ሳይል ማለት ነው ከይፍያው በሌለበት ሁኔታና ተቀብለን እናምናለን። قال الله تبارك وتعالى الرحمن على العرش استوى وقال تعالى ثم استوى على العرش وقال تعالى أأمنتم من في السماء أن يخسف بكم الأرض فإذا هي تمور አመናችሁ እንደ ተማመናችሁ እንደ ይላል አላህ Subhanahu Wa Ta'ala أن يخسف بكم الأرض من في السماء ማለት أي من على السماء ማለት ከሰማዩ በላይ የሆነውን ጌታ እንዴት ትተማመናላችሁ? እንዴት ትተማመናላችሁ? ሱብሃንአላህ። ምድርን በእናንተ ላይ ምን ሊያደርግባችሁ? أن يخسف بكم الأرض ማለት ምድር በእናንተ ላይ ከፍቷት እንድትውጣችሁ እንዳያደርግባችሁ እንዴት ትተማመናላችሁ? ከሰማይ በላይ የሆነውን ጌታ እንዴት ታምናላችሁ? ተጠንቅቃችሁ እሱን እያመለካችሁ መጠበቅ ነው እንጂ እሱን ማመፅ የለባችሁምና አላህ Subhanahu Wa Ta'ala ምድርን በእናንተ ላይ ምን ሊያደርግባችሁ ይችላል? ተከፍታ እንድትውጣችሁ ሊያደርግባችሁ ይችላል። أأمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። نعم من في السماء ነው አሁን የተፈለገው ምንድነው? ከዚህ ውስጥ من في السماء የሚለው أي من على السماء ማለት ነው። في بمعنى على ነው የተፈለገበት እዚህ ጋር ይላሉ። وقال تعالى إليه يصعد الكلم الطيب والعمل الصالح يرفعه። ተመልከተ፣ إليه يصعد الكلم ምን አለ? إليه يصعد الكلم الطيب ወደ እሱ ይወጣል ነው ያለው አላህ። ምን መሆኑን ያመለክታል? ምን መሆኑ? አላህ ከበላይ ወደ እሱ ይወጣል ነው የሚለው አላህ። ስለዚህ ምን ያድርጉ? ወደ እሱ ይወርዳል አለ እንዴ አላህ? ወደ እሱ ይወጣል። إليه يصعد الكلم الطيب መልካም ንግግር ወደ እሱ ይወጣል። والعمل الصالح يرفعه መልካም ስራን ወደ እሱ አላህ ከፍ ያደርገዋል። وقال تعالى يخافون ربهم من فوقهم። ይሄ من فوقهم የሚለው ቦታን ነው የሚያመለክተው። ግልጽ ነው አለ። من فوقهم ከእነርሱ በላይ የሆነውን ጌታቸውን ምን ያደርጉታል? ይፈሩታል አለ አላህ Subhanahu وقال النبي صلى الله عليه وسلم ألا تأمنوني وأنا أمين من في السماء። አታምኑኝም እንዴ እናንተ? እኔ እኮ ከሰማይ በላይ ያለው ጌታ ዘንድ የታመንኩኝ ነኝ አሉ። እናንተ እንዴት አታምኑኝም? ከሰማይ በላይ ያለው ጌታ ዘንድ የታመንኩኝ ነኝ። وأهل السنة والجماعة يؤمنون بأن الكرسي والعرش حق لا ريب فيه። አርሽም ይሁን ኩርሲይ አላህ Subhanahu Wa Ta'ala የፈጠራቸው መኽሉቆች ናቸው ብለው ያምናሉ። قال تعالى وسع كرسيه السماوات والأرض። አላህ Subhanahu Wa Ta'ala የእሱ ኩርሲይ የተባለው መኽሉቅ ሰማይና ምድርን የሰፋ ነው ብለው ያምናሉ። ولا يؤوده حفظهما መጠበቃቸው አይታክተውም። وهو العلي العظيم وهو العلي العظيم የሚለው የተፈለገበት ማለት ነው። የበላይ የሆነ ታላቅ የሆነ ጌታ ነው። والعرش هو أعلى المخلوقات وأكبرها لا يقدر قدره إلا الله። የሁሉም የፍጡራኖች ሁሉ የበላይ የሆነ ፍጡር ነው አርሽ የሚባለው ነገር ልኩን አላህ እንጂ ማንም አያውቀው። وهو أي አርሽ ማለት ذو قوائم تحمله الملائكة ምኖች አሉት? ቀዋኢሞች አሉት፣ ምሰሶዎች ማለት ነው አሉት መላኢካዎች የሚሸከሙት። والكرسي في العرش ኩርሲይ የሚባለው በአርሽ ላይ ቢታይ كحلقة ملقاة في فلاة ኩርሲይ በአርሽ ላይ ቢሆን አሉ። ኩርሲይ ማለት ሰማይና ምድርን የሰፋ ነው ብለናል አይደል? ኩርሲይ የሚባለው ራሱ ግዝፈቱ ሰማይና ምድርን ሰባት ሰማይና ሰባት ምድርን የሰፋ ነው። ይሄ ኩርሲይ አርሽ ላይ ቢጣል እንደምንድን ነው አሉ? كحلقة ملقاة على فلاة ሜዳ ላይ እንደተጣለ ቀለበት ማለት ነው። የአርሽ ግዝፈቱ ማለት ነው። نعم وسع السماوات والأرض። ይሄ ኩርሲይ እንግዲህ ሰማያትንና ምድርን የሰፋው ኩርሲይ የሚባለው መኽሉቅ አርሽ ላይ ቢሆን ሜዳ ላይ እንደተጣለ ቀለበት ነው። والله تعالى مستغن عن العرش والكرسي። አላህ Subhanahu Wa Ta'ala ከአርሽም ሆነ ከኩርሲይ የተብቃቃ የሆነ አምላክ ነው። وهو سبحانه منزه عن أن يحتاج إلى العرش። አላህ የተጥራራ የሆነ አምላክ ነው አርሽን ከመፈለግ። وما دونه አርሽም ሆነ ከዛ በታች فشأن الله تبارك وتعالى أعظم من ذلك የአላህ ሁኔታ ከዚህ የላቀ ነው። بل العرش والكرسي محمولان بقدرته وسلطانه። نعم አርሽም ይሁን ኩርሲይ የቆሙት በምንድን ነው? በአላህ Subhanahu Wa Ta'ala ኃይልና በእሱ ስልጣን ነው የቆሙት። وأن الله تعالى خلق آدم بيديه። አላህ Subhanahu Wa Ta'ala አደምን በሁለት እጆቹ ፈጥሯል። እንዴት ነው እንዴት እጅ አለው ትላለህ? እጅ አለው ካልክ ምን ሆነ ማለት ነው? ከፍጡር ጋር አመሳሰልከው። شفت እነሱ አሁን ሹብሃታቸው ይሄ ነው። ከፍጡር ጋር አመሳሰልከው። ምክንያቱም እጅ ማለት ምንድን ነው? የሚዘረጋ የሚተጣጠፍ አምስት ጣቶች ያሉት እንደዚህ ጃሪ የሆነ ነገር እንደዚህ ነው። እንዴ አንተ እጅህን እንጂ አታውቅም። አስተግፊሩላህ አልዓዚም። እከሌ በእኔ ላይ እጅ አለው ሲባል ምን ማለት ነው? ምን ማለት ነው? እከሌ በእኔ ላይ እጅ አለው ትላለህ አይደል? አንድ እጁ ቆርጦ አንድ ኪስ ውስጥ አድርጎት ማለት ነው። አንድ እጁ አንተ ይዘው እየዞርክ ነው ማለት ነው እንዴ? ምን አለው ማለት ውለታ። شفت كيف انظر ተመልከት። ግን ውለታ ምን ተብሏል? እጅ ተብሏል። እጅ ኢዘን አንተ አሁን ኧረ ይሄ ቋንቋ አልቀበለውም ልትል ነው ማለት ነው። እንዴ እጅ አለው ካልክ እጁ ኪሴ ውስጥ አለ፣ የሱ እጅ ተቆርጦ እኔ ኪስ አለ ማለት ስለሚሆን አይቻልም ይሄ ልትል ነው ማለት ነው። አስተግፊሩላህ። طيب የለበሰው ጃኬት ምን አለው? ይሄ አህባሽ የለበሰው ጃኬት ምን አለው? እጅ አለው የለውም? ስለዚህ ጃኬቱ እጅ አለው ላይል ነው ማለት ነው። ለምን? ከሰው ጋር ስለሚመሳሰል። ቤቱ ውስጥ ጠዋት ጠዋት የሚጠጣው ሻይ የሚፈላበት ማንቆርቆሪያ ምን አለው? እጀታ አለው የለውም? እጅ አለው። አስተግፊሩላህ ይላል። ልብሱ የሚያስቀምጥበት ሻንጣ ምን አለው? እጅ አለው። ስለዚህ ይሄ አህባሽ ምን ማለት አለበት? እናንተ ሰዎች አስተግፊሩላህ በሉ፣ ጃኬት እጅ አለው እንዳትሉ፣ ማንቆርቆሪያ እጅ አለው እንዳትሉ። لماذا? ከሰው ጋር ስለሚመሳሰል። ሚስትየው ምን ትለዋለች? هذا مجنون، هذا ايش مجنون። ምን ሆነህ ነው አንተ እጅ አለኝ እጅ አለው አትበለኝ፣ እጅ አለው ካልከኝ ከፍጡር ጋር እያመሳሰልከው ነው ቢላት ማለት እያመሳሰልሽ ነው ቢላት ሚስትየው ምን ትለዋለች? ይህ ሰውዬ ዘመዶቹ መጥተው ወደ አማኑኤል ይውሰዱት እንጂ ጤነኛ አይደለም ነው የምትለው ማለት ነው። ምክንያቱም ምን አገናኘው يا أخي? የሰው እጅ ራሱን የሚመስል ነው። የጃኬት እጅ ደግሞ ራሱን ይመስላል። የማንቆርቆሪያ እጅ ራሱን ይመስላል። በፍጡራኖች መካከል የስም መመሳሰል የሐቂቃ መመሳሰልን አያሲዝም። ስለዚህ كيف تقول አላህ እጅ አለው ስንል እንዴት ከፍጡር ጋር ይመሳሰላል ትላለህ? إذن መጀመሪያውኑ አንተ ውስጥ አላህ የሚባለው ነገር ምስል ነው ማለት ነው። ግልጽ ነው አይደል? ምስል አእምሮህ ላይ የተለጠፈ ምስል አለበት። ስለዚህ ስለ አላህ ለማውራት ያንን ምስልህን ከአእምሮህ ላይ ምን አድርገው አጥፋው። መጀመሪያ አላህ ليس كمثله شيء እጅ አለው كما يليق بجلاله وعظمته لا تتصور የአላህ ሲፋ እንዲህ ነው ሲባል ምንም ነገር አእምሮህ ላይ ሊመጣ አይገባም። ምንም ነገር كيف يا أخي كيف تتصور የነገሮች የስም መመሳሰል የእውነታ የሐቂቃ መመሳሰልን አያሲዝም። ይሄን ከያዝክ ሰላም ነህ ማለት ነው። ግልጽ አይደለም? ሰላም ነው አይደለም? አይዋ ኢንሻአላህ ሰላም ነው። አላህ Subhanahu Wa Ta'ala አደምን በእጆቹ ፈጥሯል እንላለን። وكلتا يديه يمين ويداه مبسوطتان ينفق كيف يشاء كما وصف نفسه سبحانه قال تعالى وقالت اليهود يد الله مغلولة የአላህ እጆች ተሰብስቦ የታሰሩ ናቸው አሉ። غلت أيديهم አለ አላህ፣ እጃቸው ይቋጠር እጃቸው ይታሰር። ولعنوا بما قالوا ባሉት ነገር ተረገሙ አለ አላህ። بل يداه مبسوطتان አላህ እጆቹ የተዘረጉ ናቸው። ينفق كيف يشاء እንደፈለገው አላህ ይሰጣል፣ እንደፈለገው ይሰጣል አላህ Subhanahu Wa Ta'ala። وقال تعالى ما منعك أن تسجد لما خلقت بيدي አለ አላህ። ምን ከለከለ ለኢብሊስ በእጆቼ ለፈጠርኩት እንዳትሰግድ ምን ከለከለ? አደምን ማለት ነው። ስለዚህ አላህ እጅ የለውም ትላለህ እንዴ? ሱብሃንአላህ። ለምንድን ነው የሚሉት እነሱ ቅድም እንዳለው እጅ አለው ካልን ከፍጡር ጋር ስለሚመሳሰልብን ብለው ነው። መጀመሪያውኑ አእምሯቸው ውስጥ መመሳሰል የሚል የሆነ ስዕል አለባቸው። እሱን አውጡ። ከዛስ አላህ እጅ አለው كما يليق بجلاله وعظمته የአላህ እጅ አምሳያ የለውም። እንዲህ ነው ብለህ ልታስበው የምትችለው አይደለም። نعم وأهل السنة والجماعة يثبتون لله تبارك وتعالى علما وقدرة وقوة وعزا وكلاما وحياة ومحبة ورحمة ونفسا وغضبا وسخطا وكراهية ورضا وضحكا ومعية وقدما وساقا ويدا وسمعا وبصرا ووجها وعينا وغيرها من الصفات التي تليق بجلاله وعظمته وكماله سبحانه والتي وصف الله عز وجل بها نفسه في كتابه العزيز وعلى لسان نبيه محمد صلى الله عليه وسلم بكيفية يعلمها الله سبحانه وتعالى ولا نعلمها። እነዚህ የተባሉ አሁን የተዘረዘሩ ሲፋዎች በሙሉ አህሉ ሱናዎች ምን ለአላህ አለው ይላሉ፣ ያሰብቱለታል፣ ያረጋግጡለታል። ከይፍያቸው እንዲህ ነው አይሉም ማለት ነው። ነገር ግን አላህ የሚያውቀው ከይፍያ አለው ለየአንዳንዱ ሲፋ። እኛ እናውቀውም ነው እንጂ የምንለው ከይፍያ የለውም አይደለም። ሲፋው ከይፍያ የለውም አይደለም። እኛ ግን እንዴት እንደሆነ አናውቀው፣ አላህ ነው የሚያውቀው እንላለን ማለት ነው። طيب ሁሉን ነገር لأنه لم يخبرنا عن الكيفية አላህ Subhanahu Wa Ta'ala ከይፍያውን አልነገረንም፣ ባህሪውን ግን ነግሮናል። ስለዚህ አለው እንላለን። ነብዩ የነገሩንም እውነት ነው፣ አላህም የነገረን እውነት ነው ብለን እንቀበላለን። قال الله تبارك وتعالى إنني معكما أسمع وأرى እኔ ከእናንተ ጋር ነኝ እሰማለሁ አያለሁ አላቸው ለሙሳና ለሃሩን። وهو العلي الكبير አላህ العلي الحكيم ሐኪም ነው። إذن አላህ ሐኪም። እነዚህ በሙሉ وكلم الله موسى تكليما አላህ ሙሳን ማናገርን አናገረው። አላህ ይናገራል፣ እንዴት አይናገርም ትላለህ? ሱብሃንአላህ العظيم። طيب ويبقى وجه ربك ذو الجلال والإكرام አላህ ወጅህ አለው። نعم ويبقى وجه ربك የጌታህ ፊት ይቀራል። ذو الجلال والإكرام ልቅናና ክብር የተገባው የሆነ ማለት ነው። طيب የልቅናና የክብር ባልተቤት የሆነ እንዴት ለአላህ ፊት አለው አንልም? ፊት አለው ካልክ ምን አለው ማለት ነው? ፊት ምን? ግንባር፣ አይን፣ ቅንድብ፣ አፍንጫ፣ ከንፈር፣ አገጭ ምናምን። ፊት ሲባል እነሱ ፊታቸው ላይ የሚመጣው ምንድነው? ይሄ ነው። ስለዚህ አላህ ፊት አለው ካልን ምን ሊሆንብን ነው አሉ? አስተግፊሩላህ ከሰው ጋር ልናመሳስለው ነው። ኧረ እባካችሁ ተው፣ አይመሳሰልም። አላህ ሰውየው ምን ትለዋለህ? ከሰው ጋር ስትቀጣጠር አንዋር መስጂድ ፊት ለፊት እንገናኝ ትላለህ። አስተግፊሩላህ። የአንዋር መስጂድ ግንባሩ የቱ ጋር፣ አይኑ ቅንድቡ የቱ ጋር፣ አፍንጫው የቱ ጋር? ሱብሃንአላህ አልዓዚም። ኢዘን የነገሮች በስም መመሳሰል የእውነታ የሐቂቃ መመሳሰልን አያስይዝም። በሰው ፊትና በመስጂድ ወይም በቤት ወይም በትምህርት ቤት ወይም በሆስፒታል ፊት ላይ መገናኘት አለ እንዴ? አስለን መመሳሰል አለ እንዴ? አለ። ምንድነው ምኑ ነው የተመሳሰለው? ስሙ። ሐቂቃው ግን ሰማይና ምድር ነው ማለት ነው። طيب ኢዘን አላህ ፊት አለው። ምን አይነት? ራሱ የሚያውቅ ለኃያልነቱና ለልቅናው የሚገባ አይነት ትላለህ ማለት ነው። ረዲየላሁ ዐንሁም ወረዱ ዐንሁ አላህ ይወዳል። طيب የመውደድ ባህሪ ለአላህ እናረጋግጣለን። ፈለማ አሰፉና እንተቀምና ሚንሁም ባስቆጡን ጊዜ ተበቀልናቸው አለ አላህ Subhanahu Wa Ta'ala። ኢዘን ይቆጣል አላህ የመቆጣት ባህሪ አለው። የውመ ዩክሸፉ አን ሳቂን ወዩድዓኡነ ኢለ ሱጁድ ፈላ የስተጢዑን። ሳቅ ባት ማለት ነው። አላህ ምን አይነት ለራሱ ለኃያልነትና ለልቅናው የሚገባው አይነት። الله لا إله إلا هو الحي القيوم አላህ ሕያው ነው፣ ቀዩም። طيب ሕያው የሆነ አምላክ ቀዩም ማለት ራሱ በራሱ የቆመና ሌላውም በሱ ላይ የቆመ ማለት ነው። طيب وغيرها من الآيات الصفات የመሳሰሉት እነዚህና ሌሎችም በአጠቃላይ። وأهل السنة والجماعة አህሉ ሱናዎች يؤمنون بأن أفضل وألذ نعيم يناله أهل الجنة هو رؤية ربهم في الآخرة بأبصارهم ويزورونه ويكلمهم ويكلمونه قال الله تبارك وتعالى. إذن إن شاء الله ከዚህ እንቀጥላለን፣ ነገ እዚሁ ላይ እናበቃለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.